ስለዚህ ኢማሙ ኹጥባ እያደረገ ሳለ
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፍላህ ቲዩብ ተከታታዮች በሙሉ እንደምን አላችሁ? እኔ الحمد لله رب العالمين ሰላም ነኝ፣ አልሐምዱሊላህ። طيب፣ ዛሬ ኢንሻአላህ ስለ አንድ ጉዳይ የተወሰነ ነገር ለማለት ፈልጌ ነው። እሱ ምንድነው? የመስጂድን ስነ ስርዓት፣ መስጂድ ማለት ምን ማለት እንደሆነ፣ ለመስጂድ ያለን አመለካከት ምን እንደሆነ። እርግጥም ይሄ በጣም ሰፊ ነገር ቢኖረውም እንኳን በእኔ አቅም ደግሞ የተወሰነችን ነገር ለማለት እፈልጋለሁ ማለት ነው። እንግዲህ መስጂድ የአላህ ሱብሓነሁ ወተዓላ ቤት ነው። ሙስሊሞች ለሶላት፣ ለምክርና የሚመለከታቸውን ጉዳይ ለመወያየት የሚሰባሰቡበት ማዕከል መስጂድ ይባላል። ስለሆነም የዚህን ቦታ ክብር የሚመጥንና የጉዳዩን አሳሳቢነት የሚገልጽ አኳኋን መኖሩ ግዴታ ነው። መስጂድ ውስጥ ስንሰባሰብ የአሰባሰባችን ሁኔታ እንዴት እንደሆነ ማወቅ ግድ ይለናል ማለት ነው። ከመስጂድ ስነ ስርዓቶች ውስጥ ዋና ዋናዎቹን የተወሰኑትን እናያለን ማለት ነው። እንግዲህ የመጀመሪያው እጅግ አስገዳጅ ሁኔታ ካልተከሰተ በስተቀር አዛን ከሰሙ በኋላ የግዴታ ሶላትን በጀማዓ ሳይሰግዱ ከመስጂድ መውጣት ክልክል ነው። አንድ ሰው አዛን እየተደረገ ቤቱ ውስጥ፣ መስጂድ ውስጥ አዛን እየተደረገ፣ አዛን ከተደረገ በኋላ ተነስቶ ሌላ ቦታ ሂዶ መስገድ ይሄ በጣም ክልክል ነው። ምናልባት እጅግ አሳሳቢ ጉዳይ ከሆነ ግን አዛኑን ሰምቶም ቢሆንም እንኳን መሄድ ይችላል ማለት ነው። ምን አሉ? قبل أن يصلي الفريضة مع الجماعة فأتبعه أبو هريرة بصره حتى خرج من المسجد فقال أبو هريرة ምን አለ? أما هذا فقد عصى أبا القاسم። ከአቢ ሽዕሳ የተወራው ከአቡ ሁረይራ ረዲየላሁ አንሁ ጋራ መስጂድ ውስጥ ተቀምጠን ነበር ይላል። ይሄ ሰውዬ ሙአዚኑ አዛን አለ። የግዴታ ሶላትን በጀማዓ ሳይሰግድ አንድ ሰው ከመስጂዱ መውጣት ጀመረ አሉ። እነሱ ተቀምጠው ነበር መስጂድ ውስጥ ማለት ነው። ከዛም አቡ ሁረይራ ይህንን ሰው ወይም አበልቃሲምን ምን አለ? የአላህ መልእክተኛ ይሄን ሰውዬ የአላህ መልእክተኛን እኮ ተጻሯል አሉ። ተጻሯል፣ ይሄ ሰውዬ ተጻሯል፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስን ተቃርኗል ብለው ተናገሩ። ስለዚህ አንድ ሰው መስጂድ ውስጥ እያለ አዛን ከወጣ በኋላ ከመስጂድ ተነስቶ መሄድ አይችልም፣ ኢላ በጣም ችግር ከሌለው በስተቀረ ማለት ነው ኢንሻአላህ። ሌላው ደግሞ መስጂድ ውስጥ ከፍ ያለ ድምፅ ማሰማትና መጨቃጨቅ አይፈቀድም። መስጂድ ውስጥ ድምጾችን በጣም እየተጠራራ እየጎላ ድምፁን መጮህና ስለሆነ ጉዳይ መጨቃጨቅም አያስፈልግም ማለት ነው። ሰዓብ ብኑ ዘይድ ረዲየላሁ አንሁ ከተባሉት ሰሐባ እንደተዘገበው ምን አሉ? መስጂድ በነበርኩበት ጊዜ አሉ ዑመር ብን አልኸጣብ ረዲየላሁ አንሁ እነዛን ሁለት ሰዎች አምጣልኝ አሉኝ ይላል። የሚጨቃጨቁ ነበሩ። እኔም ይዣቸው መጣሁኝ። ይዟቸው መጣ። ወደ ማን? ወደ ዑመር ብን አልኸጣብ ማለት ነው። ከየት ነው የመጣችሁት ብሎ ጠየቃቸው። እነሱም ምን አሉ? እኛ የጣኢፍ ሰዎች ነን በማለት መልሱ መለሱለት። የዚህ ሀገር ከተማ ኗሪ ሆናችሁ በነበረ ኖሮ አሳምሜ በቀጣኋችሁ ነበር አለ። እንዴ ስራችሁ መጥፎነት ማለት ነው። በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ሆናችሁ ድምፃችሁን ከፍ ታደርጋላችሁን? በማለት እነዛን ሁለት ሰዎችን ወቀሷቸው። ማለት መስጂድ ውስጥ ገብተን እንድንጮህ አይፈቀድም ማለት ነው። እነዛ ሰዎች እንደዚህ ባልተባሉ ነበረ ቢፈቀድ፣ ላኪን አይፈቀድም።
ሁሉም ሰው የመስጂድን ስነ ስርዓቱን መጠበቅ ይኖርበታል ማለት ነው። ሌላው በጁምዓ ቀን ኹጥባ እየተደረገ ድምፁን ከፍ አድርጎ ማውራት የተከለከለ ነው። ጓደኛችን ከጓደኛ በሆነ ነገር ላይ ማውራት አይፈቅድም። ኹጥባ እየተደረገ ኹጥባ ሲደረግ እና መስጂድ ውስጥ እያለን ትምህርት ሲሰጥ፣ አንድ ሰው ትምህርት ለጀማዓው ሲሰጥ ድምፅን ከፍ አድርጎ አለማውራት ከስነ ስርዓቶች ውስጥ አንዱ ነው። ኹጥባ እየተደረገ ወይም ዲዕዋ እየተደረገልን ከሆነ ድምፃችንን ጸጥ ማለት ነው ያለብን። ለምን? ለኹጥባ አድራጊውና ለሚያስተምረው ሰው ሙሉ ትኩረት በመስጠት የማዳመጥ ግዴታ ነው። እሱ እኛን ሊያስተምር በሄደበት ጊዜ እኛ ደግሞ እሱን ማዳመጥ አለብን፣ ግዴታ አለብን ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ቁልተ ሊሳሒቢክ ለጓደኛህ ብለህ ካልከው ማለት ነው። ወልኢማሙ የኽጡቡ እንሱት አው መህ ፈቀድ ለገውተ ወመን ለጋ ወልኢማሙ የኽጡቡ ፈላ ጁሙዓተ ለህ አኽረጀሁ አተርሚዚ ወነሳኢ። ፈላ ጀማዓተ ለሁ ለሱ ጀማዓ የለውም። ለጓደኛህ ኢማሙ ኹጥባ እያደረገ ሳለ ዝም በል ያልከው ከሆነ፣ እሱን ጓደኛ ጎናችን ሆኖ ዝም በል ብለን የምንናገረው ከሆነ ትርፋማ ወይም ትርፍ የሌለው ባጢል የሆነ ነገርን ንግግርን ተናገርክ። ስለዚህ ኢማሙ ኹጥባ እያደረገ ሳለ ትርፍ ወይም ደግሞ ተገቢ ንግግር የተናገረ ሰው ጁምዓ ወይም የጁምዓ ሶላት ሙሉ አጅር የለውም። ፈላ ጁሙዓተ ለሁ ሞሽ ጀማዓ ጁሙዓ ኹጥባ እየተደረገ ከሆነ ፈላ ጁሙዓተ ለሁ ለሱ የጁሙዓ ሙሉ አጅር የለውም ማለት ነው። ስለዚህ ኹጥባ ከተጀመረ በኋላ እኛ ምን ማድረግ አለብን? በደንብ አድርገን ምን ማለት እንደተፈለገ እኛ ከዛ ሐዲስ ከዛ ከኸጢቡ ምንድን እንደተማረን መገንዘብ አለብን ማለት ነው። እንጂ ከጎናችን አንድ ሰው ተቀምጦ እሱን የተወሰነ ሰው እንዳያየን ብቻ የሆነ መንሸኳሸክ እሱን እንደዚህ አድርግ የሆነ ዕቃ ረሳ ወይ ምናምን እያል ማውራት አይፈቀድም። ኹጥባ ከተጀመረ በቃ ቀጥ ብለን ሶላት ውስጥ እንዳለን ሁለን ተቀምጠን ትምህርቱን መቀበል አለብን ማለት ነው። ስለዚህ የመስጂድ ህግጋቶች እጅግ በርካታ ቢሆንም እንኳን አብዛኞቻችን አናቅም። ያልተባለን ነገር እንሰራለን፣ ያልተፈቀደን ነገር እንሰራለን። ይህ ሁሉ እንደዚህ የሚያደርገው ምናልባትም የእውቀታችን ደካማነት ነው የሚሆነው። ስለዚህ ውድና የተከበራችሁ ተመልካቾቻችን ኢንሻአላህ ስህተት ካለበትም እንደምትነግሩኝ ተስፋ አለኝ። ስህተት ከሌለበትም ደግሞ ሁላችሁም ተጠቃሚዎች እንደምትሆኑ አሁንም ተስፋ አለኝ ማለት ነው። ወባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሁላችንንም እውቀትን አላህ ይጨምርልን። እውቀት ያለው ሰው ወደ አላህ የቀረበ ነው የሚሆነው ማለት ነው። አላህን ለመፍራት የቀረበ እውቀት ያለው ሰው ብቻ ነው። ስለዚህ አላህ እውቀትን ይጨምርልን። እኛም ደግሞ እውቀትን ለመፈለግ ዛሬ ነገ ሳንል ዳዴ ማለት አለብን፣ ከአሁኗ ሰዓት ጀምረን ማለት ነው። የሚጠቅመን የአኼራ ጉዳይ ብቻ ስለሆነ ማለት ነው። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬውን ፕሮግራማችን በዚህ እንጨርሳለን ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።